ተመልካቾቻችን፣ በመከታተል ላይ የምትገኙት የናሁ የእሁድ መዝናኛ ፕሮግራማችን ነው። ከእንግዳችን ጋር ተመልሰን ተገናኝተናል። ወጣቱ ድምፃዊ ዳዊት አለማየሁ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስከ ዛሬ ለተመልካቾቻችን ድምፃውያን ስንጋብዝ በድምፅ ነበር የምናስጀምራቸው። ዛሬ ግን አንተም በሌላ ልፈትን ነው። እስኪ የናሁ መዝናኛ ፕሮግራምን እንደ ጋዜጠኛ አስተዋውቀው እስኪ ለተመልካቾች አስተዋውቅላቸው።
Okay፣ ልሞክር ያው ትንሽ። ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ይህ የናሁ ፕሮግራም የናሁ መዝናኛ ፕሮግራም ነው። አብራችሁን ቆዩ።
አይ በደንብ እስኪ እንደው promote አድርግልን እስኪ፣ እኛን አስተዋውቀን በደንብ ማስታወቂያ ስራላቸው ብትባል እንዴት ትሰራልናለህ?
አይ እሱ ተዘጋጅተህ ጽፈህ ምናምን ነው።
አይደለ? በአጋጣሚ።
ያው በአጋጣሚ አሁን ያልኩትን ነው ልል የምችለው።
ግን ዝፈን እንዳትለኝ አደራህን።
አይ አልልም።
ስራ እንዴት ነው?
ስራ ጥሩ ነው፣ እግዚአብሔር ይመስገን።
ካሁኑ በተለይ የአሁኑ የወጣቱ generation የዘፈን ምርጫዎቹ አሉ፣ ዘፋኞች የሚያተኩሩባቸው ማለት ነው። ያንተ ደግሞ ትንሽ ወጣ ይላል ይባላል። ስለሱ ነገር እስኪ አጫውተን።
እኔ እንጃ ማለት እንደዚህ ያለኝ ሰው ብዙ የለም። ያው አንዳንድ ሰው እንደዚህ ትንሽ እንትን ይለኛል፣ ትንሽ ለየት ያለ ነው።
ግጥሞቹ በሳላቸው የሚባል
አዎ ከግጥም ጋር በተያያዘ አዎ ብዙ ሰው አስተያየት ይሰጠኛል። ያን ያህል በጣም የተለየ ነው እንደዚህ ማለት በ type ደረጃ ወጥቷል የሚለኝ ሰው አላጋጠመኝም እስካሁን።
በተለይ ይሄ ከሀገር ጋር ተያይዞ የምትሰራቸው ስራዎች የአዲስ ዓመት ከእንቁጣጣሽም ጋር የተያዘም አለ፣ ኢትዮጵያም የሚል አለ። በተለይ ኢትዮጵያ በጣም የሚገርም ነው ሲሉኝ ነበር። እኔም አዳምጫለሁ፣ ደስ ብሎኛል። እውነት ነው።
አመሰግናለሁ። ያው እንትን ነው በቻልኩት መጠን ያው እኔ ሰው በገባው መጠን ነው ያው የሚጽፈው። በቻልኩት መጠን የገባኝን ያህል ነው ያው መዝፈን ስላለብኝ ነው እንትን ያደረኩት የሰራሁት። Actually የዛሬ አመት አካባቢ ነው የወጣው ዘፈኑ እና ጥሩ ነው። በጊዜው ያዳመጡት ሰዎች ጥሩ አስተያየት ነበራቸው ለዘፈኑ።
እስኪ ስለ ሙዚቃ ስራዎች እስካሁን ስንት ሙዚቃ ሰራህ? በነጠላ ዜማ ደረጃ?
በነጠላ ዜማ ወደ 6 ነው።
ብዙ ነው እኮ። አልበም እስካሁን አንድ ነው አይደለ?
አንድ ነው።
ሁለተኛ አልበም አይታሰብም?
ሁለተኛው አልበም ጀምራለሁ፣ ጀምረናል አልበሙን ግን አሁን ወደ መጀመሪያው አካባቢ ነው ያለው። ገና ያን ያህል ብዙም አልሄድም፣ ግን ጀምረናል አሁን።
እስኪ ስለ መጀመሪያው አልበም አውራን። ማለት ብዙም አልተዋወቀም። ብዙ ሰዎች አልበም እንዳለህ ያውቃሉ። ገበያው ላይ በደንብ ገፍታ ያልክበት ምክንያቱ ምንድን ነው?
በጊዜው እንትኖች ነበሩ ማለት የኛም አቅም ማለት አልበሙን በደንብ ለህዝብ ለማድረስ የሚያስችል አቅም ብዙም ያን ያህል አልነበረንም።
Financial።
በራሳችን መንገድ ነው ስንጣጣር የነበረው። ከዛ በኋላ ትንሽ በጊዜው አልበሙ ሲወጣ አካባቢ የነበሩ ሁኔታዎችን ብዙም ጥሩ አይደሉም። ያን ያህል የሚገፋፉ አይደሉም ብዙም ለ art ላይ ማለት ነው። እነዛ ነበሩ። More ግን በጣም ትልቁን ድርሻ የሚይዘው የኛ በደንብ ስራዎቻችንን ማድረስ አለመቻል ነው።
ስለዚህ ችግሩ የኛ ነው ነው።
አዎ።
በቀጣይ ግን በአልበም እንዴት ምን ያህል ዝግጁ እያደረጋችሁ ነው? ቀጣይ አልበም ላይ በደንብ ለማድረስ?
የቀጣዩን አልበም ያው አልበሙን ስንጀምረው ጀምሮ ነው ስለ promotion ኑም ከዛ በተያያዥ ማድረግ ስላለብንም ነገር እያሰብን ያለ ነው። ከአልበሙ እኩል ነው። እንደውም አልበሙ ሳይጀመር በፊት ብዙ ነገሮችን እንትን እያደረግን ነው፣ እየተዘጋጀን ነው እንዴት ማድረስ እንዳለብን። ምክንያቱም ስራ ተሰርቶ በአግባቡ ካልደረሰ ብዙም ጥሩ አይሆንም፣ ማለት ዋጋ አይኖረውም። ስለዚህ ሰው ጋር በደንብ ማድረሱ ላይ የተሻለ ይሆናል ብዬ አስባለሁ። በደንብ በደንብ የተሻለ ይሆናል።
እስኪ ከቀደምት ስራዎች መካከል ነው በተለይ ወይ ከነጠላ ዜማ ወይም ከአልበሙ አንድ የመረጥከውን አንድ ለተመልካች አድርሳቸው እስኪ።
Okay። ከደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ ታትመሻልና ልቤ ላይ ልጥራሽ ደጋግሜ ማናለን እምዬን እያለ ስምሽን የማይጠራ ናፍቆት በልቡ ላይ በርትቶ ስምሽን እየጠራ።
በጣም ደስ ይላል።
እሺ
በጣም አሪፍ ነው።
እሺ፣ አመሰግናለሁ በጣም።
ለነገሩ የኢትዮጵያን አይደል ላይ ገና ብቅ ስትል ነው ያኔ በድምጽ ብዙዎቹ አድናቂ ያፈራው የነበር ያኔ ነው።
Okay።
ዳዊት ድምፃዊ ባይሆን ምን ይሆን ነበር?
እኔ እንጃ፣ ምናልባት ኢንጂነር ይሆን ነበር መሰለኝ።
እንዴ አሁንም እኮ መሆን ይቻላል።
አሁንም ይቻላል፣ ግን ያው ሙሉ በሙሉ እዛ ላይ ይሆን ነበር ይመስለኛል።
ምን ትምህርት ላይ ጎበዝ ነበርክ ማለት ነው?
አይ ያን ያህል ብዙም እንትን አልልም፣ ግን በፊት እፈልግ ነበር ኢንጂነር መሆን እና መንገዱም ነበረኝ actually፣ ማለት እድሉም ነበረኝ የመሆን፣ ኢንጂነር የመሆን ማለት ነው። ስለዚህ አሁን ላይ ሊመጣልኝ የሚችለው እሱ ነው፣ ኢንጂነር ነው ሊሆን የሚችለው።
ከኢንጂነር ውጭ አልሆነም ነው።
እኔ እንጃ አይመስለኝም። እኔ አስቦ የነበረውም እሱን ስለሆነ ከዛ ውጪ እኔ እንጃ።
ትምህርቱን ካቆምክ በኋላ ለመቀጠል እንዴት ነው፣ አላሰብክም?
አዎ አስባለሁ። አሁንም መቀጠሉ አይቀርም። ያው ነገሮችን አመቻችተህ ነው እንትን የምታደርገው። ለዛ ነው አንድ ነገር ላይ አንድ ነገር ትጀምርና የግድ የሆነ መስመር ማስያዝ አለብህ እንጂ ሁሉንም ጀምረህ አትችለውም። ለዛ ነው።
ትንሽ አንዳንድ ጊዜ እኮ ኪስ ሞላ ሲል ትምህርት ይረሳል ይባላል።
አይ አይደለም እኮ፣ አንተ ነገርየውን የምትፈልግበት ዓላማ ነው እንደዛ የሚያደርግህ።
እና ጊዜው የምትፈልግበት ጊዜ
ትምህርቱን አዎ ለምንድን ነው የምትፈልገው ነው። እኔ ልክ ለራሴ እንደ ተጨማሪ እውቀት እንዲሆነኝ ነው የምፈልገው፣ ለሌላ እንትን አይደለም። ስለዚህ ገንዘብ ከማግኘትና ካለማግኘት ጋር አያያዝም ማለት ነው።
አይገናኝም ነው።
አዎ።
አይ እንደው ስለ ገበያው ካነሳን አይቀር የሙዚቃ ገበያው እንዴት ነው አሁን? በተለይ ይሄ በካሴት በሲዲ ምናምን ነገር እየቀረ መጥቷል። በኢንተርኔት ገበያው ላይ ነው በደንብ እየተጧጧፈ ያለው። ስለሱ አንዳንድ ድምፃውያን ቅሬታ የሚያቀርቡ አሉ። ከኛ የበለጠ እንትኖቹ entertainment ኦቹ ናቸው እየተጠቀሙ ያሉት፣ ከድምፃዊ የበለጠ የሚለፋው ድምፃዊ ነው፣ ማግኘትም ያለበት እሱ ነው ብሎ ያምናሉ። በሱ አንተ የተጠቀምኩ የተጎዳው ነገር አለ?
ልክ ነህ። Entertainment ኡ አሁን more በተለይ ሙዚቃ ላይ ያለው ነገር ወደ ኦንላይን ሽያጩ በደንብ እያደላ ነው ያለው ሲመስለኝ። ብዙም አርቲስት አሁን በጥቅም ደረጃም ጥሩ ነገርም ማለት የተሻለ ነገርም የሚያገኘው እሱ ላይ ይመስለኛል። ጥሩ ነው ማለት ይሄ ከዚህ በፊትም መሆን ሳይገባው ቀርቶ ሳይሆን አሁን ላይ ይሄ ነው ልለው በማልችለው ምክንያት ያው ስላላወቅ ነው ይመስለኛል። ማለት እስካሁን ድረስ ስላላጋጠመን ስላልተስፋፋ ነው እንጂ በፊትም መሆን የነበረበት ነገር ነው። ምክንያቱም ሌላ ዓለም በደንብ በሰፊው የሚሰራበት መንገድ ነው እሱ። እኔ እዚህ ላይ ተጠቃሚ ሆኛለሁ በደንብ። በነገራችን ላይ በገንዘብ ብቻ ሳይሆን ስራዎቻችንን በደንብ የተለያየ ቦታ ለሚገኙ ኢትዮጵያውያንም ለሌላ ዓለም ሊከታተሉ ለሚችሉ ሰዎችም የሌላ ዓለም ሰዎች በደንብ ለማድረስ በጣም አቋራጭ መንገድ ነው የ social media ው ማለት ነው። እና ጥሩ ነው፣ በደንብ ስራዎቻችንን እናስተዋውቅበታለን። ከዛ ውጭ ደግሞ በገበያው ሁሉም ሰው እንደየደረጃው እንደ ገበያው ሁኔታ ተጠቃሚ ይሆናል ማለት ነው። ይሄ ግን እንደ ኢንተርኔቱ አሰራር እሱ የተለያየ ነው የሚሆነው። ማለት አሁን ያለውን አሰራር እየገለጽኩ ሳይሆን በደፈናው ጠቅላላ ያለውን ነገር ነው የምነግርህ። ከዛ እንደየሰው አሁን ያሉት የዩቲዩብ ቻናሎች ምናምን የኦንላይን ስራውን የሚሰሩ ሰዎች ወይም ድርጅቶች እንደየአሰራራቸው ደግሞ ከእያንዳንዱ ጋር ያለው ነገር የተለያየ ነው። ሁሉም አንድ አይደለም። እና አሁን የተናገርኩት ነገር በደፈናው ስለ ኢንተርኔት ገበያው ነው ማለት ነው።
ጠቅለል ብሎ ነው አልጣላም ይመስላል።
No፣ አይ አልጣላም ሳይሆን የተናገርኩት ነገር ሁሉንም አይገልጽም ማለቴ።
አንዳንዶቹ በየራሳቸው category ያላቸው ማለት ነው።
አዎ ለምሳሌ አልበም ሽያጭ ጥሩ ሊሆን ይችላል አይደለ? ለሙዚቃ ቤቶች። ያ ማለት ግን ከሁሉም ሙዚቃ ቤቶች ጋር የሚኖር ንግግር የሚኖር የአሰራር ሁኔታ አንድ አይነት ነው ማለት አይደለም። ልክ እንደዛ የኢንተርኔት እነዚህ ባለሙያዎቹ ወይም አሁን ገበያ ላይ ያሉት ቻናሎች ጋርም የተለያየ አይነት አሰራር ሊኖር ይችላል እና እሱም ማለት አይደለም ለማለት ነው።
በጣም ጥሩ። ግጥምና ዜማ ትሰራለህ፣
አዎ።
ለራስህም ትሰራለህ፣ ለሌሎችም ትሰጣለህ።
እስኪ ለእነማን ነው ግጥምና ዜማ ሰጥተህ የምታውቅ? እንደው ምንኛ የምናውቃቸው ተመልካቾቻችን የሚያውቋቸው የአንተ ስራዎች የትኞቹ ናቸው? እናስታውሳቸው እስኪ።
ብዙ የኔ አሁን በተለይ አሁን ማለት የሚታወቁ ሰዎችን ካነሳን ብዙዎቹ ከወጡት ይልቅ አሁን አልበም ላይ የሚወጡ ስራዎች ናቸው የሚበዙት።
አዎ
ብዙአየሁ አለ፣ ብዙአየሁ ደምሴ አለ፣ ሸዋንዳኝ አለ።
አዎ፣ ለእነ ሸዋንዳኝም ሰጥተሃል።
አሁን ደግሞ እየሰራን ነው፣ አሁንም እየሰራን ነው።
አብራችሁ እየሰራችሁ ነው?
አዎ ዳዊት መለስ አለ፣ እየሰራን አሉ።
አዎ።
እንደዚሁ ማለት ሌሎችም አሉ እንደዚሁ ወጣቶች
አይ በጣም ጥሩ ነው። ለራስህ አሁን ለራስም ትሰራለህ። እንግዲህ አዎ፣ ብዙ ጊዜ ድምፃውያን ግጥምና ዜማ መስራት ሲችሉ አልበም ለመስራት አይቸገሩም።
እሰራለሁ።
ግን ያንተ እስካሁን አንድ አልበም ብቻ ነው። ለምንድን ነው የዘገየው? ይሄን ያክል ለትልልቆቹም ለሌሎችም መስጠት ከቻልክ ለራስህ መስራት ትችላለህ
አዎ ግን እኮ አሁን በምትጠይቀኝ ሰዓት አልበሜ ከወጣ ገና ሁለተኛ ዓመቱ ላይ ነው ያለ ነው።
እኮ።
ጊዜን መጠበቅ፣ አዎ መጠበቅ ይኖርብሃል ማለት አውቃለሁ።
ጊዜው ገና ነው። አዎ
ከዚህ በፊት ትልልቆቹ በጣም የምናከብራቸው ድምፃውያን በየአመቱም ሰርተዋል አልበም። ግን አሁን ጊዜው ያንን support ያደርጋል ወይ ነው በደንብ እንትኑ። ከዛ ደግሞ ነጠላ ዜማዎችም አሉ። አሁን ነጠላ ዜማም የአልበም ያህል ነው አሁን የሚሰራው በብዙ መንገድ፣ ያለው ዋጋም እንደዛው ነው። ስትሰራም ልፋቱም የአልበም ያህል ነው። ነጠላ ዜማም ሲሰራ በተለይ ከነ ቪዲዮ ሲሰራ ማለት ነው። እና እነሱ አሉ። ግን ያንን ስል ደግሞ ብዙ ርቀት ማለት ብዙ ጊዜ ደግሞ መቆየት አለብን ለማለት አይደለም። ያው ተመልሰን ጀምረናል። ገና መጀመሪያ ላይ ስለሆነ እንግዲህ መቼ ይወጣል ምናምን የሚለውን ነገር መናገር አይቻልም። ግን በተቻለ መጠን ስራው መውሰድ ያለበትን ጊዜ ያህል ብቻ ወስዶ እንዲወጣ ነው የምንፈልገው። እንደዛ ነው የምንመኘው። እና
እኛም እንግዲህ አሪፍ ስራ እንደምታመጣ እንጠብቃለን።
እሺ፣ አመሰግናለሁ።
እነዛን ይዘህ ድጋሜ እንደምንገናኝ ተስፋ አድርጋለሁ። ከሰራቸው ስራዎች ከራስህ ወይም ከሌላ ሰው ይሄንን ስራ እንኳንም ሰራሁት፣ በጣም በቃ በአንተ ህይወት ውስጥ ትልቅ ቦታ ያለው ግጥም የትኛው? በዜማም ደረጃ በግጥም ደረጃ አሪፍ ዘፈን የምትለው?
Okay፣ ከሰራሁት ውስጥ በተለይ ከኦዲዮ ጋር ማለት ከግጥም ከዜማ ጋር በተያያዘ ብዙ የሚያስቆጨኝ እንትን ስራ የለም። ግን በደንብ የምወዳቸው ስራዎች አሉ። አሁን ከአልበም አብዬ ዘርጋውን እወደዋለሁ። አብዬ ዘርጋው የሚል አለ።
እስኪ አብዬ ዘርጋዋል እናስታውሰው። አብዬ ዘርጋው።
Okay፣ አብዬ ዘርጋው አብዬ ዘርጋው አብዬ ዘርጋው የውቶና ሁሉን አውቀው ምናምን ይላል። እሱ አለ። ከዛ ውጪ በነጠላ ዜማ አሁን ሶስቱ የተሰሩት እና ሀለምኔ፣ ወለላ፣ አላየሁሽም በጣም የምወዳቸው ስራዎች ናቸው። More በተለየ ደግሞ ከዚህ በፊት ከሰራኋቸው ስራዎች በደንብ ጊዜ ሰጥቼ በደንብ በትኩረት ነው የሰራኋቸው፣ ከነበሩትም ነገሮች በመማርም ማለት ነው። እና እወዳቸዋለሁ እነዚህን በደንብ ደስ ይሉኛል።
አይ በጣም ጥሩ። ወደ ውጭ ሀገር የት የት ሀገር ሰርተሃል? ብዙ ዘፋኞች tour ያደርጋሉ።
አዎ ያው እሰራለሁ የተወሰኑ ሀገሮች እስራኤልም አውሮፓም በቅርብ ጊዜ ደግሞ።
እንዲሁም አሁን በቅርብ ከአውሮፓ ነው የተመለስከው።
አዎ
የት የት ነበርክ?
አውሮፓ የተወሰኑ ሀገሮች ነበርኩ። ስዊድን፣ ስዊዘርላንድ፣ ጀርመን፣ ሆላንድ ምናምን ነበርኩ እንደዚህ።
እንዴ ታዲያ ብዙ እኮ ናቸው። የተወሰኑ ብለህ አሳነስካቸው እኮ።
አዎ ማለት ከአውሮፓ ሀገሮች ውስጥ ያው የተወሰኑትን እንደማለት ነው ያው ገለጽኩት።
የኮንሰርት ስራው እንዴት ነበር? አሪፍ ነበር?
ጥሩ ነበር በጣም።
ብቻህን ነበር ወይስ ከእነማን ጋር ነበርክ?
አብዛኞቹም ብቻዬን የሰራኋቸው፣ የተወሰነ አንድ ሁለት መድረክ አንድ ሶስት መድረክ ምናምን ከሌላ ከኤርትራዊት ድምፃዊት ጋር ነው የሰራነው እንደ አጋጣሚ ማለት ነው። እሷም የራሷ ስራ ነበራት። በመሀል የሚያሰሩን ሰዎች ተመሳሳይ ነበሩ፣ ማለት እነዚህ ሁለት ሶስት ቦታዎች ማለት ነው። እና አንድ ላይ ሰርተናል እንደ አጋጣሚ። ግን ስሄድ ያው ብቻዬን እንደምሰራ ነበር የማውቀው። አብዛኞቹን የሰራሁት እንደዛ ነው።
አሁን እንዴት ነው የ tour ሲደረግ እንደ በፊቱ ነው ወይስ ክፍያው በጣም ጨምሯል? የውጭ ሀገር የኮንሰርት ስራ ብዙ ድምፃውያንም ለአልበምም ለተለያዩ ዝግጅቶች በጣም ጠንካራ የሚያደርጋቸው የውጭ ስራ ነው ይባላል።
አዎ ልክ ነው። እንግዲህ እውነት ለመናገር አሁን ከድሮ እንደዚህ ሆኗል አልሆነም ምናምን ብዬ እንትን አላልኩም። ማለት በደንብ በስነ ስርዓት እንደዚህ አላጠናሁም፣ ግን የሚሻል ይመስለኛል። ምክንያቱም ከጊዜ ወደ ጊዜ ነገሮች እየተቀየሩ ነው የሚመጡት። የ promotion መንገዱ ለምሳሌ አሁን እንዳልኩ የዩቲዩብ ገበያ በደንብ አሁን መምጣቱ በራሱ አንድ ትልቅ እንትን ሆኗል። ምክንያቱም ወጣቶች አሁን ወጣት አርቲስቶች አልበም ማውጣት እንኳን ሳይጠበቅባቸው በነጠላ ዜማዎች ይሄዳሉ። ያ ማለት ነጠላ ዜማዎቹ በራሳቸው በደንብ እነሱን promote ማድረግ ስለቻሉ ነው፣ የእነሱ ጥረት እንዳለ ሆኖ ማለት ነው። በደንብ እንደዛ እነሱን ወጥተው እስከ መስራት ድረስ ማድረስ ስለቻሉ ነው እንደዛ ሆኖ። ስለዚህ እነዚህ ነገሮች ሲቀየሩ ለስራውም የሚኖረው ክብርም የስራውም ክብደት እንደዚሁ ለስራው የሚከፈለውም ዋጋ የተሻለ ይሄዳል ብዬ አስባለሁ።
በጣም ጥሩ። እንግዲህ ጨዋታችን አሁን ወደ ማገባደዱ እየደረስን ነው። ናሁ መዝናኛ ላይ እሁድ ላይ ነው የምንገኘው። የመጨረሻ ጥያቄ ልጠይቅ እስኪ፣ በሴቶችም በወንዶችም ማለት ነው፣ ከረጅም ጊዜ ኢትዮጵያን በድምፃዊነት ካገለገሉ ትልልቅ ድምፃውያን መካከል በደረጃ አስቀምጣቸው ትባል አሁን እነ ጥላሁን፣ እነ ማህሙድ፣ እነ ሙሉቀን፣ እነ ቴዎድሮስ ታደሰ፣ ከነዚህ እስኪ በደረጃ አስቀምጣቸው ትባል አንደኛ እንትና ምናምን እስኪ።
አይ ደረጃ ማስቀመጥ አልችልም።
አስቀምጣቸው ተመልካቾች አሁን ይሄንን አስቀምጥ ቢሉ ምን ታደርጋለህ?
አይ ግድ የለም፣ no፣ ደረጃ መውጣት ጥሩ እንትን አይደለም ማለት በእኔ ልክ አይደለም ብዬ ነው የማስበው። ምክንያቱም አንደኛ ይሄ art ነው። Art ውስጥ ሁሉም የየራሱ quality አለው። ደረጃ እንኳን ማውጣት እንኳን ብትፈልግ አንድ የሆነ ነገር ብቻ ለብቻው ነጥለህ ነው ልታወጣ የምትችለው። ለምሳሌ በዘፈን ብዛት ማን የተሻለ ነው ብለህ ዝም ብለህ ደረጃ ልታወጣ ትችላለህ።
ይበልጣል ብትል
ይሄ የሚታይ ነገር ስለሆነ ማለት ነው። ከዛ ውጭ ግን ጥበብ በራሱ ሁሉም ሰው የየራሱን ነገር ይዞ የሚወጣበት ነገር ነው። እኔ እናንተ ተመሳሳይ በሁሉም ነገር ተመሳሳይ አይነት ሁኔታ ላይ ያለን ዘፋኞች እንኳን ብንሆን አንተን ከኔ የሚለይህ የሆነ ነገር ይኖራል ሌላ፣ እኔን ደግሞ ከአንተ የሚለይህ ሌላ ነገር ይኖራል። ስለዚህ ምናልባት ብንወዳደር የምንችለው አንድ የሆነ ሌላ ነገር
ሁለታችን የጋራ ሊያደርገን የሚችል ቦታ
ተነስ ያው እንደዛ ሊያደርግ የሚችል ነገር ተነስቶ ነው። እነዚህ አሁን የጠራቸው ሰዎች ለማወዳደር አይደለም እንዲሁ በስነ ስርዓት ስማቸውን ለመጥራት እንኳን በጣም የሚከብዱ ሰዎች ናቸው እና ለሁሉም በጣም ትልቅ ክብር አለኝ። ያው እንደ type ወይም ደግሞ እንደ ሙዚቃ አይነት ከ Idol ም ጀምሮ ስመጣ በነጋሽ ሙሉቀን፣ ቴዎድሮስ ታደሰ ዘፈን ነው በደንብ more የእነሱን እየሰማው እነሱን መድረክ ላይ እየሞከርኩ ነው የመጣሁት። ከዛ ውጭ ግን ጋሽ ማህሙድ፣ ጋሽ ጥላሁን፣ በዛወርቅ፣ አስቴር በጣም ማንም የማይክደው ያው ትልቅ ታሪክ ጽፎ ያለፉ ሰዎች ናቸው እና በጣም ትልቅ ክብር አለኝ እና አላወዳደርም። አመሰግናለሁ።
ዴቭ፣ እንግዲህ ስለ አዲስ ስራ ከማውራታችን በፊት እስኪ ሙሉቀን መለሰን አንዴ ለተመልካቾች።
Okay። የሰራሽው በደል ስሮ ከሰደደ ይቅርታሽ ደረሰኝ ምነው ከረፈደ፣ ይቅርታሽ ደረሰኝ ምነው ከረፈደ፣ ምነው ከረፈደ፣ ለይቅርታ ጊዜው አልዘገየሽም ወይ? ያፈቀረ ጊዜ አይረፍድበትም ወይ? ያፈቀረ ጊዜው አይረፍድበትም ወይ? አይረፍድበትም ወይ?
እንግዲህ በተመልካቾች ፊት በቃ እንግዲህ ያለኝን አድናቆት ከመግለጽ ውጪ
አመሰግናለሁ በጣም።
በቅርብ ተወደሻል የሚል አዲስ ዜማ እንደሰራ ሰምቻለሁ። እስኪ ስለሱ ስራ አውራኝ።
አዎ ተወድሻል አዲሱ ነጠላ ዜማ ነው። አሁን በቅርብ የሰራ ነው። ያው በቅርብ ይደርሳል፣ ይወጣል። አሁን ቀኑን እየጠበቀ ነው already። ያው የሰራ ነው ሙዚቃ ቅንብሩን የሰራው ብሩክ ተቀባይ ይባላል፣ እንዚራ ስቱዲዮ። በዚህ አጋጣሚ በጣም አመሰግናለሁ። በጣም ጥሩ ጊዜ ነበር የነበረን፣ ጥሩ ጊዜ ነው የሰጠኝ እና ጥሩ ነው። እኔ ወድጄዋለሁ ሙዚቃውን። እናንተ ስትሰሙት ደግሞ እንደምትወዱት ተስፋ አደርጋለሁ። የቪዲዮውን ሀበሹኒክ ፕሮዳክሽን ናቸው የሰሩት። ራሳቸው ዳንሰኞችም ናቸው፣ production ኑንም ራሳቸው ናቸው የሚሰሩት እና እንግዲህ ቪዲዮውን እንድታዩት እጋብዛለሁ፣ ያው ሲወጣ ማለት ነው። ይሄ ነው እና አሁን የምንሰራው ከአድማስ ቲዩብ ጋር ነው፣ ከአድማስ ሚውዚክ ጋር ነው የምንሰራው ይሄኛውን። ይሄ ነው ቪዲዮ በአድማስ ቲዩብ ነው የሚለቀቀው።
በአድማስ ቲዩብ ነው የሚለቀቀው። ምን ያህል ወጪ ወጣበት? አሁን ክሊፕ ስራ በጣም እየተወደደ መጥቷል።
አዎ ክሊፕ ስራ እየተወደደ መጥቷል። ግን አንድ ያው ማክበር ያለብኝ procedure አለ። አሁን ስራ ላይ ነው ያለው። Almost editing ኡ እያለቀ ነው ያለው በዚህ ሰዓት። ልክ editing ኡ ሲያልቅ የአድማስ ቲዩብም የኔም ያው ሁለታችንም አንድ ላይ ከድርጅቱ ጋር በመሆን ስለወጣበትም ወጪ ስለ ስራውም ያው የምናወጣው information ይኖራል።
ወጪው ይታወቃል።
ለጊዜው አሁን እነሱም ዝግጁ ስላልሆኑ ለዚህ information፣ አዎ ለጊዜው ይህንን እንትን አልለውም።
ተደብቆ ይቅር ነው።
ያው የስራ ስነ ስርዓቱን ለማክበር ያህል ነው። ይህንን ለጊዜው ይፋ አላደርግም፣ ግን እንግዲህ ጥሩ ለማድረግ ሞክረናል። ስራውን አይታችሁ ሰምታችሁ እንደምትወዱት ተስፋ እናደርጋለን።
እኛ ግን መረጃውን ሰርቀንም ቢሆን ማውጣታችን አይቀርም።
ይሄ ነው። አዎ አይ መስማታችሁ አይቀርም። የግድ ስራው አልቆ እነሱም ለዚህ information ዝግጁ መሆን ስላለባቸው ነው።
ተወደሻልን ታዲያ ወደ ተመልካቾች አሁን ከመውጣቱ በፊት ናሁ መዝናኛ ላይ ስለተገኘ በጣም ነው የምናመሰግነው። ግን ተወደሻልን እንደኛ ለዛሬ ተመልካቾቻችን አክብረው እኛን እየተከታተሉ ነው። ተወዳሽ በዜማ እናድርስላቸው።
ቆሜ ውጭና ከቤቱ፣ ቆሜ ውጭና ከቤቱ አመላይቱ ይገረም ባንቺ አገሩ፣ ይገረም ባንቺ አገሩ ነሽና ክብሩ። ማልዶ የወጣ እንደዘመተ፣ ማልዶ የወጣ እንደዘመተ፣ ሰው ሁሉ ባንቺ ተገማመተ፣ ሰው ሁሉ ባንቺ ተገማመተ። ጻፍ ይላል እንጂ ግጠም ግጠም፣ ውበትሽ ቃላት አያሳጣም። በመውደድ ክንዱን እያንተራሰው ፍቅር እንደሆነ አይተኛም ለሰው። መውደድ አይደለም ወይ ማልዶ ከቤትሽ የሚያመላልሰው? ተወደሻል የኔ ዓለም ተወደሻል፣ ተወደሻል የኔ ዓለም ተወደሻል፣ ተወደሻል የኔ ዓለም ተወደሻል፣ ተወደሻል የኔ ዓለም ተወደሻል ይላል።
በጣም ደስ ይላል። እኔ እስከሚወጣ እየጠበቅኩ ነው። ተመልካቾቻችን እንግዲህ እናንተም እንደጓጓችሁ ተስፋ አድርጋለሁ። ከቀናቶች በኋላ ይህ ክሊፕ እንግዲህ ይለቀቃል።
ይለቀቃል።
ስለዚህ በአድማስ ቲዩብ ነው ሊያገኙት የሚችሉ።
አዎ
ሁላችሁም እንድትመለከቱት ከወዲሁ ጋብዘናል። ዴብሲ በስተመጨረሻ ማመስገን የምትፈልጋቸው ከአንተ ጋር አብሮ የሰሩ፣ አንተ እዚህ ለደረስክበት ደረጃ ጥሩ ነገር ያደረጉልህ፣ አስተዋጽኦ ያደረጉልህ ሰዎች ማመስገን የምትፈልግ ከሆነ?
Okay። አዎ ልክ ነው። በመጀመሪያ እንግዲህ ሁሉን የሚያደርግ ልዑል እግዚአብሔር ነው። ልዑል እግዚአብሔር ይክበር ይመስገን። ሁላችንንም እንደኛ ስራ ሳይሆን እንደ ሰው ቸርነት ስለሚያኖረን። ከዛ ውጪ ያው እያንዳንዱን ሰው መጥራት ይከብዳል። ምክንያቱም ሰው ነንና ትረሳለህ። ግን እስካሁን ድረስ በህይወቴ ውስጥ በጉዞዬ ውስጥ አብሮኝ የነበሩትን በሙሉ በጣም አመሰግናለሁ። ከዛ ባለፈ ደግሞ አሁን በዚህ ስራ ላይ ያው በዚህ ስራ ነው የተገናኘ ነው። በአዲሱ ስራ በተወደሻል ላይ የተሳተፋችሁትን በሙሉ በጣም አመሰግናለሁ። ብሩክ ተቀባ ቅድም ብየዋለሁ። ብሩክ ተቀባን በጣም አመሰግናለሁ። በጣም ጥሩ ጊዜ ነበረን። በጣም ጥሩ ሙያ ነው ያለህ። ከዚህ የተሻለ ደግሞ በጣም ብዙ ነገር ሰርተህ እንደማየ ተስፋ አደርጋለሁ። ሀበሽ ዩኒክን በጣም አመሰግናቸዋለሁ። በጣም ጥሩ ጊዜ ነበረን። በጣም ጥሩ ባለሙያዎች ናቸው እነሱም በጣም ከምንም በላይ ደግሞ ጥሩ የስራ ሞራል አላቸው በጣም። እና ለሰጣችሁኝ ጊዜ ለሰጣችሁኝ ክብር በጣም አመሰግናለሁ። ጥሩ ስራ ሰርተናል ብዬ ተስፋ አደርጋለሁ። እንግዲህ የቀረውን ሰው ነው አስተያየት የሚሰጠው። ለእናንተም ጥሩ አስተያየት ሰው እንደሚሰጣችሁ ተስፋ አደርጋለሁ። አመሰግናለሁ በጣም።
አንተም እንግዲህ ጥሩ ስራ እንደምትሰራ እኛም ተስፋ እናደርጋለን።
እሺ፣ thank you፣ በጣም አመሰግናለሁ።
ዴቭ፣ ለነበረን ቆይታ በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ።
በአዲስ ስራ፣ ሌላ ስራ ደግሞ እንግዲህ በአልበምም ተመልሰን እንደምንገናኝ ተስፋ አድርጋለሁ። ቅድም መግቢያ ላይ እንግዲህ ተመልካቾችን የናሁ መዝናኛን አስታውቀ ነው አይደል የጀመርከው? እስኪ እንሰናበታቸው፣ አንተ ተሰናበታቸው እስኪ።
እሺ እንግዲህ ተመልካቾቻችን፣ በዚህ ሰዓት የሚተላለፈው የናሁ መዝናኛ ፕሮግራማችን ያው በዚህ መልኩ ተጠናቋል። መልካም ጊዜ።
እናመሰግናለን።
እሺ።